ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብር ቅድስት ቤተ ክርስቲያን ያስተማረችንን፣
አባቶቻችን እና መምህራን በመጠየቅ የተረዳነውን፣
ወላጆቻችንና ታላላቆቻችን የነገሩንን፣
ቅዱሳን መጽሐፍ ስናነብ ያገኘናቸውን እኛ ልጆች ያስተምራሉ፣
ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ዝግጅቶቻችንን ወደ እናንተ ማድረስ እንጀምራለን።
ዝግጅቶቻችንን በማስተዋወቅ አብረናችሁ የምንቆየው እኔ በእምነት ዳኛቸውና
እኔ አሜን ክብርሻ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። እሺ፣ አሁን ዝግጅቶቻችን እንጀምር አይደለ? በእምነት
እሺ፣ ከመጀመሪያችን በፊት ግን ስለ ምስጢረ ሥላሴ ከእህታችን ሄለን ጋር የተጠያየቃችኋትም እኔንም ጠይቅኝ።
እሺ ልጆች፣ እናንተም ተከታተሉና ተጠያየቁ። እሺ ጎበዞች። ማን ፈጠረ?
ቅዱስ ሥላሴ።
ሥላሴ ስንት ናቸው?
አንድም ሶስትም ናቸው።
ምን?
አንድም ሶስትም ናቸው።
ሶስት ናቸው አይባልም።
አዎ አይባልም። አንድም ሶስትም ናቸው።
ልክ ነው አይደል ልጆች? ጎበዞች። አንድነታቸውስ እንዴት ነው?
በመለኮት፣ በባህሪ፣ በአገዛዝ፣ በስልጣንና ይህን የመሳሰሉት ሁሉ።
ሶስትነታቸውስ በምንድን ነው?
በስም፣ በአካል፣ በግብር፣ በአካል።
ምን ማስረጃ አለ?
ኦሪት ዘፍጥረት ምዕራፍ 18 ቁጥር ከ1 እስከ 5።
መጽሐፍ ቅዱስ?
አዎ።
ልጆች እናንተም አንብቡ እሺ ጎበዞች። በስም ሶስትነታቸው እንዴት ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ማለት ምን ማለት ነው?
አባት ማለት ነው።
ወልድ ማለትስ?
ልጅ ማለት ነው።
መንፈስ ቅዱስስ?
ሰራጺ ማለት ነው።
የአብ ግብሩ ምንድን ነው?
መውለድ ማስረጽ ነው።
የወልድ ግብሩ ምንድን ነው?
መወለድ ነው።
የመንፈስ ቅዱስስ?
ማስረጽ ነው።
በአካል ሶስትነታቸው እንዴት ነው?
ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
በትክክል ልጆች እናንተም አብራችሁን እያላችሁ እንደነበር ተስፋ እናደርጋለን። በቃላችሁ ያላጠናችሁ ደግሞ ወላጆቻችሁ እና ታላላቆቻችሁ እንዲያስጠናችሁ አድርጉ። እሺ ጎበዞች። አሁን ወደ ሌሎች ዝግጅቶች እንለፍ። በእምነት ቀጣዩ ዝግጅት ምን እንደሆነ ለልጆች እንንገራቸው።
እሺ ልጆች፣ ቀጣዩ ዝግጅታችን የሚሆነው ብሌን ያብስራ ያላከችልን ቪዲዮ አለ። እሱን ተከታተሉ ማለት።
እናንተም ወላጆች ልጆቻችሁ ሲዘምሩ፣ ሲያነቡ፣ ልዩ ልዩ መንፈሳዊ ተግባራትን ሲያከናውኑ ቀርጻችሁ ብልኩልን እኛም መልሰን ወደ እናንተ እናደርሳለን። ስቀርጿቸው ግን የሌላ ሰው ድምጽ መግባት የለበትም፣ የልጆች ብቻ። አሁን ወደ እህታችን ብሌን።
ሰላም እግዚአብሔር ልጆች፣ እንደምን ሰነበታችሁ? እኔ ብሌን አብስራ እባላለሁ። ዛሬ ይዤላችሁ የቀረብኩት ካነበብኳቸው መጽሐፍት ውስጥ እንግዳ ተቀባዩ ዛፍ የሚለውን ይሆናል። ተከታተሉኝ እሺ ልጆች። በኢየሩሳሌም ሀገር ሄሮድስ የሚባል ንጉሥ ነበር። ይህ ንጉሥ ንግስናውን በጣም ስለሚወድ በንግስና የሚመጣበትን ሰው ሁሉ ያስራል፣ ያሳድዳል። በሀገሪቱ የሚኖሩ ሕዝቦች የክፋት ስራውን ስለሚያውቁ በጣም ይፈሩታል። ታዲያ በዚች ሀገር የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች አንቺ ከቶ አታንሺም፣ ሕዝቤ እስራኤልን የሚመራ ንጉሥ ከአንቺ ይወለዳል የሚል ትንቢት ተነግሮ ስለነበር ሕዝቡ ይወለዳል የተባለውን ንጉሥ ይጠባበቅ ነበር። በዚህች ሀገር እመቤታችን ቅድስት ድንግል ማርያም እና ጠባቂዋ ዮሴፍ አብረው ይኖሩ ነበር። እመቤታችን ሁል ጊዜ በቤተ መቅደስ እየሄደች ትጸልይ ነበር። ከዕለታት አንድ ቀን እመቤታችን በቤተ መቅደስ ሆና ጸሎት እያደረሰች እያለ ቅዱስ ገብርኤል በፍጹም መፈራት ወደ እርሷ ቀረበና እንዲህ አላት። ጸጋን የተመላሽ ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እመቤታችን ቅድስት ድንግል ማርያም በቤተልሔም ከተማ በከብቶች ማደሪያ እንደ ፀሐይ የሚያበራ መልከ መልካም ልጅ ወለደች። መልአኩ እንደነገራት ስሙን ኢየሱስ አለችው።
በወለደችም ጊዜ በሰማይ የሚኖሩ መላእክት በታላቅ ብርሃን መጥተው አመሰገኑት። እረኞች፣ ጠባቂዋ ዮሴፍ እና ሰሎሜ ከእመቤታችን ጋር አብረዋት ነበሩ። ሕፃኑ ኢየሱስ እንዳይበርደው እንስሳቱ በትንፋሻቸው ያሞቁት ነበረ። ከሩቅ ምስራቅ አገር ሰብአ ሰገል የሚባሉ ሶስት ነገስታት ነበሩ። ለተወለደው ሕፃን ስጦታ የሚሆን ወርቅ፣ ዕጣን እና ከርቤ ይዘው ወደ ኢየሩሳሌም መጡ። ሰብአ ሰገል በኮከብ እየተመሩ ሕፃኑ ወደ ተወለደበት ቦታ ደረሱ። ወደ በረቱም በገቡ ጊዜ ሕፃኑን ከእናቱ ማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ያመጡለትን ስጦታ ወርቅ፣ ዕጣን እና ከርቤ አቀረቡለት። ከዚያም በኋላ የእግዚአብሔር መልአክ ወደ እነርሱ በመምጣት ተመልሰው ወደ ንጉሱ እንዳይሄዱ በሕልም ነገራቸው። እነርሱም በሌላ መንገድ ወደ አገራቸው ተጓዙ። ንጉሥ ሄሮድስ ሰብአ ሰገል ወደ እርሱ እንዳልመጡ ባወቀ ጊዜ እጅግ ተቆጣ። የተወለደውን ሕፃን በማፈላለግ ሊገድለው ወሰነ። ነገር ግን በቀላሉ ሊያገኘው ስለማይችል በቤተልሔም እና በአካባቢው የሚገኙ ሕፃናትን በሙሉ በቤተ መንግስቱ አስጠርቶ ሊመግባቸው፣ የሚያማምር ልብስና ጫማ ሊሰጣቸው እንደሚፈልግ የውሸት አዋጅ አስነገረ። ወላጆችም የንጉሱ ስጦታ እንዳይቀርባቸው ልጆቻቸውን ሰጡ። ልጆች የሌላቸው ሁለት ሶስት ካላቸው እየተበደሩ ሰጡ። ልጆቻቸውን ያልሰጡ ደግሞ የንጉሱ ወታደሮች ወደ የቤቱ እየዞሩ በግድ እየነጠቁ ተሰበሰቡ። የተሰበሰቡት ሕፃናት 144,000 ያህል ነበሩ። ንጉሱ ሄሮድስ ልቡ በክፋት ስለተሞላ የተወለደውን ሕፃን ኢየሱስን የሚያገኘው መስሎት ሁሉንም ሕፃናት አስገደላቸው። ነገር ግን ከሰበሰባቸው ሕፃናት መካከል ሕፃኑ ኢየሱስ ስላልነበረ ሊያገኘው አልቻለም። ንጉሱ ሕፃናቱን ሁሉ በገደላቸው ጊዜ የእግዚአብሔር መልአክ ለዮሴፍ በሕልም ታይቶት ንጉሱ ሄሮድስ ሕፃኑን ሊገድለው ይፈልጋልና ሕፃኑንና እናቱን ይዘህ ሽሽ፣ የምትመለስበትን ቀን እስከምነግርህ ድረስ በዚያ ተቀመጥ አለው። ዮሴፍም በሌሊት ተነስቶ ሕፃኑንና እናቱን ማርያምን በአህያ ላይ ጭኖ ሰሎሜንም አስከትሎ ከኢየሩሳሌም ወደ ግብፅ እና ኢትዮጵያ ሀገር ሸሹ። እመቤታችን ልጇን ታቅፋ በሚያቃጥለው በረሃ እየተጓዘች እያለ ንጉሱ ሄሮድስ ሕፃናቱን በሙሉ እንደገደላቸው ሰማች። በዚህ ጊዜ እጅግ አምርራ አለቀሰች። ደርሶ ልጇን እንዳይገድልባትም ፈራች። ለልጇ ስትል በሚያቃጥለው በረሃ መሰደዷን እያሰበች በልቧ ታዝን ነበር። በሚያቃጥለው በረሃ እና ኃይለኛ ፀሐይ ባለበት ሲሄዱ ሕፃኑ ኢየሱስን ውሃ ጠማው። በዚህ በረሃ ደግሞ ውሃ አይገኝም። ማርያምም ልጇ ውሃ ጠማኝ ሲላት በጣም አዘነች። ውሃ ከየት አምጥቼ ልጄን ላጠጣው ስትልም ተጨነቀች። በኋላ ከርቀት አንድ ቤት ተመለከተች። የቤቱ ባለቤት ትዕማን ትባላለች። ሁሉ ነገር ያላት በጣም ሀብታም ሴት ነች። ለፍጡራን ሁሉ ዝናብን የሚያዘንብ ልጇ ውሃ ትለምንለት ዘንድ ወደዚያች ባለጸጋ ቤት ሄደች። እመቤታችን ማርያም ባለጸጋ ቤት ቀረበችና እባክሽ ለልጄ የሚጠጣ ውሃ ስጪኝ አለቻት። ባለጸጋዋ ትዕማን በጎ ምግባር የጎደላት ሴት ነበረችና አልሰጥሽም አለቻት። ቀጥላም ለመሆኑ አገርሽ ወዴት ነው? የማንስ ወገን ነሽ? ስትል ጠየቀቻት። እመቤታችን ወገንና ዘመድ የለኝም። ወገንና ዘመድ ቢኖረኝ ኖሮ መራብና መጠማት ባላገኝም ነበር። ይህ አይነቱም በመሰደድ ባልደረሰብኝም ነበር አለች። ትዕማንም እመቤታችን መልክሽና ደም ግባትሽ ያማረ ነው፣ ልጅሽም ከነገስታት ወገን ይመስላል፣ ልብሽ ግን እንደ መልክሽ ሳይሆን የከፋ ነው ስትል ጮክ ብላ ማርያምን ተናገረቻት። ቀጥላም ትሰድባት ጀመር። ትዕማን እመቤታችን ውሃ ስጪኝ ስላለቻት ብቻ ጮክ ብላ ትሰድባት ጀመር። የትዕማን ጎረቤቶች ጩኸቱን ሰምተው ተሰበሰቡ። ለትዕማን በማገዝ ማርያምን ሰደቧት፣ ክፉ ንግግርም ተናገሯት። ኮቲባ የተባለችው የትዕማን ሰራተኛ ወደ ማርያም ቀረበችና እየተሳደበች ሕፃኑ ኢየሱስን ከእጇ ቀምታ መሬት ላይ ጣለችው። ኢየሱስም በጣም አለቀሰ። እመቤታችን ሕፃን ልጇ መሬት ላይ ወድቆ ሲያለቅስ ባየች ጊዜ እጅግ አምርራ አለቀሰች። ልጆች፣ እነዚህ ሰዎች መጥፎ ምግባር አስተውሉ። ማርያም ለልጇ ውሃ ስጪኝ ስላለቻት ብቻ ሰደቧት።
ጎረቤቶቿም ችግሩን ሳያጣሩ ማርያምን መሳደብ ጀመሩ። ኢየሱስንም መሬት ላይ ጣሉባት። ልጆች፣ እኛ ስናጠፋ ወላጆቻችን ስለሚወዱንና ጥሩ እንድንሆን ስለሚፈልጉ ይቆጡናል። እግዚአብሔርም ከሁሉ የበለጠ የፍቅርና ሰላም አባት ስለሆነ ስናጠፋ ይቅር ይለናል፣ ይምረናል። መልካም የሰራውን መልካሙን ያማረውን ይሰጠዋል። ክፉ ለሰራ ደግሞ እንደ ስራው ይሰጠዋል። እነዚህ ሰዎች ግን መልካም አላደረጉም። እመቤታችንን ለልጇ ስለጠየቀቻቸው ብቻ ተሰብስበው ሰደቧት። ሕፃን ኢየሱስንም መሬት ላይ ጣሉት። በዚህ ምክንያት ተቀጡ። ባለጸጋዋ ትዕማን መሬት ተከፍታ ዋጠቻት። የትዕማን ሰራተኛ ወደ ዝንጀሮነት ተቀየረች። የተሳደቡት ጎረቤቶቿ ሁሉ ወደ ጦጣነት ተቀየሩ። ልጆች፣ መጽሐፍ ማንበብ ሙሉ ሰው ያደርጋል። ባገኛችሁት ጊዜ ሁሉ መጽሐፍ አንብቡ። በሌላ ፕሮግራም ሌላ ነገር ይዤላችሁ እስከምቀርብ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ከዝግጅቱ ተመልሰናል። ዝግጅቱን ላቀረበችልን ለእህታችን ብሌን ያብስራ ቃሎት ያሰማልን።
አሜን።